ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን አሜሪካ ለዩክሬን የ2 ቢሊዮን 58 ሚሊዮን ዶላር ግምት ያላቸውን የወታደራዊ ድጋፍ መስጠቷንና ሩሲያም በበኩሏ የኒውክሌር ሚሳይል ማጥመድ የሚከለክለውን ውሳኔ ለማንሳት መወሰኗን፣ ወዲያም ከመካከለኛው ምስራቅና ከኤሽያ ቀጠና ያለውን አዳዲስና ወቅታዊ ትኩስ መረጃ ይዘናል። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ስንተዋወቅ አንተናነቅን የሆነው የሁለቱ ልዕለ ኃያላን መንግሥታት ፍጥጫ ዛሬም መካረሩ ተነግሯል። በዚያን የቀዝቃዛው ጦርነት ዘመንና የኪዩባ የኒውክሌር አደጋ ዘመን ለድፍን ዓለም የከፋ ስጋትን የጋረጡት የዚያን ጊዜዋ የተባበሩት ሶቪየት ሶሻሊስት ሪፐብሊክ ወይም በእንግሊዘኛው ምህፃረ ቃል መጠሪያዋ USSR አለያም በሙሉ መጠሪያዋ United Soviet Socialist Republic፣ በሌላም መገለጫዋ የዋርሶ ኪዳን ድርጅት መስራችና መሪዋ፣ በጊዜውና ዛሬም በገናናነት ካለችዋ United States of America ወይም USA፣ በሌላም መገለጫዋ የኔቶ North Atlantic Treaty Organization መስራችና ፊታውራሪዋ አገር አሜሪካ። ሁለቱ ሀያላን መንግስታት ከጥንተ ጥንቱ የወጋ ቢረሳ የተወጋ አይረሳ ምን ሆነው በልጅ ልጆቻቸው ዛሬ ቂማቸውንና የፊቱን በቀላቸውን የረሱ አይመስሉም። የነ ኒኪታ ክሩስቼቭ የዚያን ጊዜዋ ሶቪየት ኅብረት የዛሬዋ ሩሲያና የሮናልድ ሬጋኗ United States of America የዘሬን ብተው ይዘርዝረኝ አለያም ድመት መንኩሳ አመሏን አትረሳ በሆነው ስሌታቸው ዛሬም ዘመን ድረስ ዘልቀው የበቀል ልባቸውን ያሳያሉ። ከዚያ የቀዝቃዛው ዘመን ጦርነት ወዲህ ሁለቱ ሀገራት የውሾን ነገር ያነሳ በሚል በርካታ ዙር የጦር መሳሪያ ሽቅድምድምና የኒውክለር ጦር መሳሪያን እንዲሁም የአጭርና የመካከለኛ ርቀት የጦር መሳሪያዎችን ማምረትና መታጠቅ መሸጥም የሚገድብ የውል ስምምነት መፈራረማቸውን ለመላው ዓለም በየዜና አውታሮቻቸው ማስነገራቸው አይዘነጋም። ግን ደግሞ ከሁለቱ ሀገራት ውጭ ያለው የዓለም ክፍል ሰማው አልሰማው፣ ምን ሊጨምር ምን ሊቀንስ፣ ብቻ ግን የየዜና ማሰራጫ አውታሮቹ በሙሉ ዜናውን ማራገባቸው አይዘነጋም። ትናንት ከወደ ሩሲያ በወጣ መረጃ ታዲያ የሀገሪቱ የውጭ ጉዳይ ሚኒስትር ከዚህ በኋላ ሀገሪቱ በየትኛውም የውል ሰነድ አትታሰርም ነው ያለው። በሩሲያ ለረዥም ዘመናት በውጭ ጉዳይ ሚኒስትርነት ያገለገሉት አዛውንቱ ሰው፣ ከምድርም ከሰማይም ትዝብት በልባቸው ይዘው ያሉት ሰርጌይ ላቭሮቭ በሰጡት ማብራሪያ የኒውክለር ጦር መሳሪያ ማስፈር የሚከለክለውን ስምምነት አሜሪካ ቀድሞውኑ ጥሰዋለች ነው ያሉት። ዛሬ አሉ፣ ዛሬ ግልጥ ነው። የመካከለኛ ርቀት የኒውክለር ሚሳይሎቻችንን ባሻን ቦታ ለመትከልና ለማስፈር የሚከለክለን እኛንም አንድም ነገር የለም ሲሉ ገልጠዋል። በዚህ ወቅት ሩሲያን እጅና እግሯን ቢያስሯት የቻይና የኒውክለር ጦር መሳሪያ ከመጠን ባለፈ ደረጃ እየተስፋፋ መሆኑን አሜሪካ ታውቃለችና ጉዳዩ ሆድ ሲያውቅ ዶሮ ማታን ሆኖባታል ነው የሚባለው። አሊያም ከአንገት በላይ ይሉትን። የዚያ የመካከለኛ ርቀት የኒውክለር ሚሳይልን ማምረትም ይሁን መሸጥና መጠቀም የሚከለክለው የስምምነት ውል የባለስቲክና ክሩይዝ ሚሳይሎችንም መጠቀም የሚከለክል ሲሆን ከ300 ማይል እንዲሁም ከ3400 ማይሎችን የሚያሳብሩ ሚሳይሎችን መጠቀም የሚከለክል ስምምነት ነው። አሜሪካ ታዲያ ከዚያ ስምምነቱ ሊወጣችው በቀደመው የዶናልድ ትራምፕ አስተዳደር ዘመን እንደ አውሮፓውያኑ አቆጣጠር በ2019 መሆኑ አይዘነጋም። ዛሬም እኮ እኒያ ሞገደኛ የሚባሉት ሰው ዶናልድ ትራምፕ የዚህን ዘመን ምርጫ አሸንፈው ከዚህ ነገ ከሚብተው የአውሮፓውያኑ 2025 ዘመን አንድ ብለው በተለይም ከጥር 20 ቀን ጀምሮ ቃለ መሐላ ገብተው ወይም ቃለ መሐላ አድርገው አሜሪካን መልሰው ሊመሯት ተዘጋጅተዋል። ትራምፕ በዚያ የአሜሪካ የፕሬዚደንትነታቸው ስልጣን ከወዲሁ የቋመጡለትና የምኞታቸው ነገር ለዓለም እጹብ ድንቅ አስብሏል። ትራምፕ ምናልባትም በሩሲያና በዩክሬን መካከል ያለውን ጦርነት በ24 ሰዓት አቆመዋለሁ ሲሉ የተናገሩት ጉዳይ ከወዲሁ በሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ውድቅ መደረጉ ተሰማ እንጂ ለካስ ትራምፕ የያዙት ወይም የሰነቁት መላ ዩክሬንን በኔቶ አባልነት ለመታቀፍ የምታደርጊውን መቋመጥ ለ10 ዓመታት አቁሚ፣ ከዚያ በኋላ እኔ ከሞትሁ ሰርዶ አይብቀላለች እንደተባለው እንስሳ ያሻሽን ትሆኛለሽ፣ ምን ቸገረኝ፣ እኔም ሆንኩ ፑቲን ከ10 ዓመት በኋላ ምናልባትም በሕይወት ልንኖር እንችል ይሆናል እንጂ የሥልጣናችን ጉዳይ ውሃ ይበላዋል ወይም ያበቃል። ከዚያ በኋላ መጪው ፕሬዚደንትና መጪው ፖለቲከኛ ያሻውን መወሰን ይችላል፣ ሩሲያም እንደ ፍጥርጥሯ የሚል መሆኑን ተገንዝበዋል ፑቲን። የለም፣ ዛሬ ነገ ቀጠሮ መስጠት ለእኛ አንድ ነው። ዩክሬን አሉ ፑቲን የጦር ኃይሏን ፍጹም መቀነስና እጅጉን መሳሳት አለበት። በዚያ ያለው የቮሎዲሚር ዘለንስኪም አገዛዝ ቢሆን ፍጹም መለወጥ አለበት። ዩክሬን በፍጹም እስከ መጨረሻው ድረስ የኔቶ አባልነትን የሚመኘው ልቧ ተኮላሽቶ መቀመጥ አለበት ነው ያሉት ቁርጥ ባለ አነጋገር። ታዲያ ከትራምፕ ጋር በምን ሊግባቡ፣ በሰማይ ወይስ በምድር? የለም፣ ከወዲሁ ፑቲን ግልጽ አድርገዋል። ይቅርብን ብለዋል። የዚህ መሰሉ ለስሟ መጠሪያ ቁና ሰፋች ይላሉ ኢትዮጵያውያን። እንዲያው ለይስሙላ የሰላም ስምምነት ወይም የዩክሬንና የሩሲያን ችግር ፈትቼዋለሁ ለማለት ካልሆነ በስተቀር ትራምፕ ልማዳቸው ነው ነው የሚባለው። ከዚህ ቀደም ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ተገናኙና ለ4 ሰዓታት የዘለቀ በአስተርጓሚ ውይይት ካደረጉ በኋላ የለም፣ የአሜሪካ ፕሬዚደንቶች በታሪካቸው ሰርተውትም አስበውትም የማያውቁትን ታሪክ ሰርቻለሁ፣ ሙሉ በሙሉ ሰላም ወርዷል አሉ። ምንም የተሰጠ ዝርዝር መረጃ ስለተደረገው ውይይት፣ ኪም ስለገቡት ቃል፣ ዶናልድ ትራምፕም ስለገቡት ቃል የተሰጠ ማብራሪያ የለም። ዛሬም ድረስ ድፍን በሾላ ድፍን ያለ ጉዳይ ነው። ግን ትራምፕ ሰላም አውርጃለሁ፣ አለቀ፣ ዓለም ከእንግዲህ በኋላ ሰላም ታድራለች ነው ያሉት። ሆነ ወይ? ጥያቄውን መላው የዓለም ሕዝብ የሚመልሰው ጉዳይ ነው። ሌላም ብዙ ጉዳዮች አሉ። ትራምፕ በቀደመው የሥልጣን ዘመናቸው የምስራቅ ኢየሩሳሌምንና የጎላን ኮረብታማ ስፍራዎች ለኢዝራኤል በፊርማቸው አጽድቀው መስጠታቸው በአሜሪካ ፕሬዚደንቶች ታሪክ ተደፍሮ የማያውቅ የመሆኑ ጉዳይ ሲነገር፣ ዛሬም በሁለተኛው የሥልጣን ዘመናቸው እፈታዋለሁ ካሏቸው ችግሮች መካከል በጋዛ ሰርጥ ያለውን የእስራኤልና የሐማስ ጦርነት ጉዳይ አንዱ ነው። በምን መልኩ ይፈቱት ይሆን? አንበሳ ምን ይበላል ቢሉት ተበድሮ፣ መቼ ሊከፍል ቢባል ማን ጠይቆት፣ አሁን ማን ይሙት እንዴት ተብሎ በምን በትረ ሥልጣን ትራምፕ የጋዛ ሰርጥን እልቂት እንዲህ በዋዛ የሚፈቱት ይሆናል ተብሎ ይታሰባል። ገና ከወዲሁ ትራምፕ ሐማስ ያገታቸውን ታጋቾች ካለቀቀ እኔ እስከምገባ ድረስ ዋይት ሃውስ የገሃነም ደጆች ይከፈታሉ ነው ያሉት። እውን ታጋቾቹስ ትራምፕ ባሰቡትና ባሰሉት ስሌት መሠረት ይለቀቃሉ ወይ? ጊዜን መጠበቅ ብቻ ነው። ከዚህ ሆኖ መናገር እንዲህ ነው እንዲያ ነው ማለት አይቻልም። ከዚህ ቀደም በሁለቱ ሀገራት መካከል የጦር መሳሪያ አሊያም የኒውክለር የመካከለኛ ርቀት የኒውክለር ሚሳይሎችን የሚከለክለውን የዚያን ስምምነት ፊርማ በሁለቱ ሀገራት መካከል ሲፈረም ደግሞ ሁለቱም አፈሩን ያቅልልላቸውና ሮናልድ ሬጋንና ሚካኤል ጎርባቼቭ ናቸው የፈረሙት። አሜሪካ ከዚያ የስምምነቱ ላይ የወጣችበት ዋናው ምክንያት ስትል የምታነሳው ሩሲያ ስምምነቱን ጥሳ የኤስኤስሲ 8 ወይም በሌላኛ መጠሪያውም 9M729 ከምድር ወደ አየር የሚምዘገዘገውን ክሩይዝ ሚሳይል ሰርታለች በሚል ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም በበኩሉ ሩሲያ ስምምነቱን ጥሳለች ሲል ከሷታል። ሩሲያ በበኩሏ የተቀነባበረ ውንጀላ ስትል ክሱን በሙሉ ውድቅ ማድረጓ ይነገራል። አንቃ ለአንቃ ቢደጋገፍ ሁሉም ዘፍ አሊያም ደግሞ የአይጥ ምስክር ድንቢጥ ይሉትን።
ሩሲያ ከዚያም ባለፈ ስምምነቱን የሚጥስ ምንም አይነት ሚሳይል አላመረትኩም ነው የምትለው። በጊዜው አሜሪካ የዚያን ሩሲያ የሰራችውን ሚሳይል አቻና ተመሳሳዩን እስክትሰራ ድረስ ነው። ትናንትና ታዲያ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሪያ ኖቮስቲ ጋር ባደረጉት ሰፊ ቃለ ምልልስ አሜሪካ አሉ፣ አሜሪካ ከሩሲያና ከቻይና የሚሰጣትን ማስጠንቀቂያ ሁሉ ከመጤፍ ባለመቁጠር በማናለብኝነት የመካከለኛ ርቀት ተምዘግዛጊዎቹን የኒውክለር ሚሳይሎች በዓለም የተለያዩ ቀጣናዎች ተክላለች ወይም አጥምዳለች ነው ያሉት። ከዚህም በፊት ዋሽንግተን በአውሮፓ አህጉር የዚያን አይነት መሳሪያ በገፍ አስፍራለችም ነው ያሉት ላቭሮቭ። ዋሽንግተን በበኩሉ ያሰፈርኩት የጦር መሳሪያ የዚያን ሩሲያ የምትለውን የመካከለኛ ርቀት ተምዘግዛጊ የኒውክለር ሚሳይል ሳይሆን በስምምነቱ የሚፈቀደውን የሚሳይል ማምከኛ መሳሪያ ብቻ ነው ሲል ይገልጣል። እባብ ለእባብ ይተያይ ካብ ለካብ። እንዴት ተደርጎ ሁለቱ መንግስታት አሁን እውነት ይናገራሉ? የፖለቲካው ዓለም በመሰረቱ እውነት የሚለው ነገር ይነገርበታል እንዴ? ጥያቄው ለሁላችንም ይቅር። ሆድ ሲያውቅ ዶሮ ማታ። ባለፈው ሚያዝያ ወር የአሜሪካ ጦር ኃይል ሀገሪቱ በሰሜናዊ ፊሊፒንስ የመካከለኛ ርቀት ሚሳይሎችን ማጥመዷን መናገሩ አይዘነጋም። ያ መሳሪያ ደግሞ የቶማሃውክ ክሩይዝ ሚሳይል መሆኑን የተገለጠው። ያ የቶማሃውክ ክሩይዝ ሚሳይል ከ1000 ማይል በላይ የሚምዘገዘግ ነው። ባለፈው ሐምሌ ወር ደግሞ አሜሪካና ጀርመን በጋራ በሰጡት መግለጫ ዋሽንግተን ከምድር ወደ አየር የሚምዘገዘግ የመካከለኛ ርቀት ተምዘግዛጊ ሚሳይሎችን ከ2026 ጀምሮ በአውሮፓ አህጉር በገፍ ታሰፍራለች ማለታቸው ይታወሳል። እንደ አሜሪካና ጀርመን የጋራ ማብራሪያ ታዲያ ከእነዚያ መሳሪያዎች ደግሞ የኤስኤም 6 ቶማሃውክና የሃይፐርሶኒክ ሚሳይሎችና እንዲሁም የረዥም ርቀቶቹን መመረታቸውንም ነው የገለጡት። ሩሲያን በበኩሏ አዲስ የተጠበበችበትን የመካከለኛ ርቀት ተምዘግዛጊ ሚሳይል በስኬት መሞከሯ ተገልጧል። ያ መሳሪያ ደግሞ የኦሬሽኒክ ሚሳይል ነው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በሰጡት ማብራሪያ የኦሬሽኒክ ሚሳይል በገፍ እንዲመረት ትዕዛዝ መስጠታቸው ነው የተነገረው። ፑቲን ያ መሳሪያ እንዲመረትና እንዲጠመድ ከትዕዛዙም በላይ የኦሬሽኒክ ሚሳይላቸው በቤላሩስም እንዲጠመድ ፈቅደዋል ነው የተባለው። በቤላሩስ ለረዥም ዘመናት በስልጣን የዘለቁት ሰው አሌክሳንደር ሉካሼንኮም በሀገራቸው የሩሲያ ስሪቱ የኦሬሽኒክ ሚሳይል ይጠመድ ዘንድ በደስታ መቀበላቸው ተነግሯል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በመግለጫቸው እንዲህ አሉ። አሜሪካውያኑ የጸረ ሩሲያን አቋማቸውን እርግፍ አድርገው እስከሚተው ድረስ ሩሲያውያን ከእነርሱ ጋር ምንም አይነት ስምምነት እንደማያደርጉ አስረግጠው ገልጠዋል። የኒውክሌር ጦር መሳሪያዎች በከፍተኛ ደረጃ አጥፊና አውዳሚ መሆናቸው ሲገለጥ የተሰሩትም በበርካታ የሕዝብ ማዕከላትን በአንድ ጊዜ ለማጥፋት መሆኑ ይታወቃል። አሜሪካና ሩሲያ ከገቡበት ፈርጀ ብዙ አተካሮ አንጻር እንዲህ በዋዛ የሚታረቅ ወይም የሚፈታ ጉዳይ አልሆነም ነው የሚባለው። ከዚያም ውጪ ዛሬም ለሩሲያዋ ባላንጣ ሀገር ዩክሬን የ2.5 ቢሊዮን ዶላር የወታደራዊ ድጋፍ መስጠቷ ተሰምቷል። አሜሪካ የአሁኑ ውሳኔ ታዲያ ፔንታጎንን ከጦር መሳሪያ ግምጃ ቤቱ የ1.25 ቢሊዮን ዶላር ግምት ያላቸውን የጦር መሳሪያዎች እየመዠረጠ ለዩክሬን እንዲሰጥ ይፈቅድለታል ነው የተባለው። የባይደን አስተዳደር በባለፈው የህዳር ወር ምርጫው ከተሸነፈ በኋላ በጥቅልም ዴሞክራቲክ ፓርቲው በምርጫ መሸነፉና የሪፐብሊካን ፓርቲው ማሸነፍ ለዩክሬን ጥሩ ህልም አላሳየም ነው የሚባለው። ምናልባትም ትራምፕ ለዩክሬን የእናትሽ ጡት ከእንግዲህ በኋላ ሊሏትና ጨርሶ ክም ሊያደርጓት ይችላሉ በሚል ስጋት አርብቦበታል። ግን ደግሞ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የትራምፕን የሽምግልና አይሉት ዲፕሎማሲ አሊያም ፖለቲካዊ ውሳኔ ወይም ደግሞ ስልታዊ ጥበብ ብቻ ፍቺው ባይታወቅም ከዚህ በኋላ ሲሉ ውድቅ ያደረጉት ከትናንት በስቲያ ነው። ፑቲን ምክንያት ያደረጉት ደግሞ ዩክሬን እስከ 10 ዓመት ድረስ በኔቶ አባልነት እንዳትታቀፍ፣ ከዚያ በኋላ ግን ውሳኔው ክፍት ነው በሚል ፑቲን አልነካም ነው ያሉት። አልነካምም አልነካውምም። እባብ ግደል ከነበትሩ ገደል ነው ከእንግዲህ በኋላ። የትራምፕ የሰላም ድርድር ጉዳይ ያ ነው ሲሉ መስለውታል። እንደ ፑቲን እቅድ ታዲያ ገና የዩክሬንን የመከላከያ ኃይል ይቀንሱታል። አሁን ያለ የዘለንስኪ አስተዳደርም ይወገዳል። ከዚያ በኋላ ዩክሬን ቢገፏት ሄዳ በኔቶ በር መግባት ቀርቶ ባጥረገጡም አትደርስም። የኬጂቢው ሰው ያንን ግብ አስልተው ወጥመዳቸውን አጥምደውላታል ነው የሚባለው ለዩክሬን። የአሜሪካው ፕሬዚደንት ጆ ባይደን ትናንት ሀገራቸው ለዩክሬን የወታደራዊ ድጋፏን መስጠቷን ሲያውጁ እንዲህ ነው ያሉት። ዛሬ አሉ ባይደን የተሸበሸበውን የግንባራቸውን ክፍል እየታገሉና ገፋ ገፋ እያደረጉ፣ አዎን ዛሬ 2.5 ቢሊዮን ዶላር ግምት ያለውን የጸጥታ ድጋፍ ለዩክሬን ይሰጥ ዘንድ ስፈርም ዩክሬናውያኑ ነፃነታቸውን ለማስጠበቅ የያዙትን ቆራጥነት ስመለከት ትልቅ ኩራት ይሰማኛል ነው ያሉት። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው በሰጡት ማብራሪያ አሜሪካና ከ50 በላይ ሌሎች ሀገራት ዩክሬን ራሷን ለመከላከል የያዘችውን ብርቱ አቋም በመደገፍ አብረዋት ናቸው ነው ያሉት። ባይደን አሁን በፊርማቸው ለዩክሬን ይሰጥ ዘንድ ያጸደቁት የጦር መሳሪያ አይነትና መጠን ደግሞ የ High Mobility Artillery Rocket System ወይም እነርሱ HIMARS ይሉታል፣ የ guided ሚሳይሎች፣ የጸረ ታንክ መሳሪያዎች፣ ከአየር ወደ ምድር የሚተኮሱ ጥይቶችና መለዋወጫዎች መሆኑም ታውቋል። ሩሲያ ለዩክሬን ሰላም ሲባል በትራምፕ የቀረበውን እቅድ ውድቅ ማድረጓን የተሰማው ይሄ ጉዳይ ለመላው ዓለም እጅግ የሚያስደነግጥ ዜና፣ የመርዶ ዜና ሆኖበታል። ወዲህ በመካከለኛው ምስራቅ ቀጠና ምድር ያለው ምስቅልቅል የእሳት ጨቀጨቅና ቋጠሮ ዛሬም ፍጹም አዲስና አስደንጋጭ ዜና ይነገርበታል። እስራኤል ለሐውቲዎች የመጨረሻ ያለችውን ማስጠንቀቂያ ሰጥታለች፣ ለኢራንም ጭምር። እኛ አሉ እስራኤላዊው አምባሳደር ዳኒ ዳኖን፣ እስራኤል በየትኛውም የመካከለኛው ምስራቅ ቀጠና ምድር በየትኛውም ርቀት ላይ ያለ የባላንጣዋን ወይም የጠላትን ኃይል ዶግ አመድ አድርጎ ለመምታት የሚያስችል ብቃት ከመጠን ያለፈ ኃይል አላትን ያሉት። ልብ በሉ እንግዲህ ዓለም ሰላም ይለመንላታል ወይም ሰላም ይመኙላታል። ነገር ግን ስለ ሰላም የሚያውቁ አንድም መንግስታት የሉም ወይ የሚል ውሳኔ ሲወሰን ይሰማል፣ ይታያል። ውድ የኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ሐሙስ ዕለት በሌላ ዝግጅት እንገናኛለን። እስከዚያው በልባችን በምድራችን ሁሉ ሰላም ይንገስ ብያለሁ። በድጋሜ ሰላም።